የደቡብ ክልል እግር ኳስ ፌዴሬሽን ከከማልና ሳዳት አካዳሚ እንዲሁም ከኢትዮጵያ እግር ኳስ ፌዴሬሽን ጋር በመተባበር በስልጤ ዞን ለሚገኙ የእግር ኳስ አሰልጣኞች የሁለተኛ ደረጃ የአሰልጣኝነት ስልጠና ሲሰጥ የነበረው ተጠናቀቀ። በዞኑ ስር ከሚገኙ ከ13 ወረዳዎች ለተውጣጡ ከ35 በላይ ለሚሆኑ የእግር ኳስ አሰልጣኞች ነው ስልጠናው የተሰጠው። የደቡብ ክልል እግር ኳስ ፌዴሬሽን ፕሬዝዳንት አቶ ደመላሽ ይትባረክ በስልጠናው ላይ ተሳታፊ የሆኑት ሰልጣኞች በሙያቸው ወጣቶችን ማገልገል እንዳለባቸውና የእንኳን ደስ ያላችሁ መልእክታቸውን አስተላልፈዋል።
የስልጠናው ዓላማ በእግር ኳስ ተተኪ ወጣቶችን ማፍራት የሚችሉ አሰልጣኞችን ማፍራት በመሆኑ ፌዴሬሽናችን ለስልጠናው ከፍተኛ ትኩረት በመስጠት ከኢትዮጵያ እግር ኳስ ፌዴሬሽን ጋር በመነጋገር ከፍተኛ ባለሙያ ኢንስትራክተር በመመደብ ስልጠናው እንዲካሄድ የተደረገ ሲሆን፣ በአሁን ወቅት ባለው የኮቪድ-19 ወረርሽኝ ጋር ባለው ሁኔታ ስልጠናዎችና ውድድሮች በአብዛኛው የተቋረጡ ቢሆንም በዞኑ ካለው የከፍተኛ ፍላጎት የሰለጠነ የሰው ኃይል በማፍራት በየወረዳው ያለውን እንቅስቃሴ በሰለጠኑ የሰው ኃይል እንዲመራ ለማስቻል የተደረገ ጥረት የሚያስመሰግን ነው። በዚህ ስልጠና የተሳተፋችሁ አሰልጣኞች በምትኖሩበት አካባቢ በሙያችሁ በማገልገል ወጣቶችን እንድታበቁ እና ህብረተሰቡን በቅንነት እንድታገለግሉ አደራዬን እያሳሰብኩ መልካም የስራ ዘመን እንዲሆንላችሁ እመኛለሁ።
የሳዳትና ከማል አካዳሚ ማናጀር አቶ ከማል አህመድ ሰልጣኞች በስልጠናው ላይ ያገኙትን እውቀት ወደ ተግባር እንደሚቀይሩት ሙሉ እምነት እንዳላቸው ገልጸዋል።
ካየሁትና ዓለም ባንቴም ከሚያደርገው እንቅስቃሴ ካደረገው ጥሩ ነገር እኚህ ሁሉንም ተከታትያለሁ። የእነዚህ ወጣቶች አቀባበልና ያላቸው ፍላጎት ለስልጤ ዞን ብቻ አይደለም፣ የሚያደርጉትን እንቅስቃሴ ለማድረግ በከፍተኛ ሁኔታ ነው። ጥሩ ብቃት ያላቸው ልጆች ናቸው። በመምህራን በተለያዩ በዩኒቨርሲቲ ያሉ ብዙ ነገር ያላቸው ልጆች ናቸው። ይህንን የቀሰሙትን እውቀት ለኢትዮጵያ ወጣቶች፣ ለኢትዮጵያ የሚጠቅሙ ወጣቶችን ለማፍራት ቃል የገቡበት ጊዜ ነው። ይሄንንም ደግሞ ተግባራዊ እንደሚያደርጉ አልጠራጠርም።
የተሰጠውን ስልጠናና እውቀት በመያዝ ወደ ተግባር በመግባት የተሻለ አቅም ያላቸውን እግር ኳስ ተጫዋቾች መፍጠር አለብን ያሉት የከማልና ሳዳት አካዳሚ ምክትል ማናጀር አቶ ሳዳት ጀማል ናቸው።
ሰልጣኞችን ነው አደራ ምለው። ያው እንግዲህ ሰልጥነናል። መሰልጠንና ሰርቲፊኬት ይዞ ቤት ውስጥ ማስቀመጥ አይደለም፣ ወርደን መስራት ነው። እኛ አገራችን ድሃ ናት፣ ግን ሀብታም ማድረግ የሚቻልበት resource አለ። ዛሬ አንድ ተጫዋች ከፍተኛ ገንዘብ ያገኛል። ያ ገንዘብ የሚያገኘው ተጫዋች አዲስ አበባ ስለሆነ ሐዋሳ ስለሆነ አይደለም፣ ገጠር ውስጥ ላይ የታች ላይ ያሉ ናቸው ዛሬ ትልቅ ቦታ ያሉት። ባለንበት ቦታ ሁሉም ተስፋ ሳንቆርጥ እኛ መንግስት ብዙ ስራዎች አሉ። እኛ ማገዝ ያለብንን ነገር ማገዝ አለብን። እኛ ልጆችን ወጣቱን በጥሩ ስነ ምግባር ሰሞኑን እንደተማርነው ያንን እነሱን ሰው እያገዝናቸው የሚቸግረን ነገር እየጠየቅን የተሻለ ሰው መፍጠር መቻል አለብን።
ባለፉት 10 ቀናት ለአሰልጣኞች ስልጠና የሰጡት ኢንስትራክተር አለም ባንቲ በበኩላቸው በአካባቢው በስፖርት እንቅስቃሴ ላይ ትልቅ ሚና የሚጫወቱ ሰልጣኞችን እንደተመለከቱና የዘመናዊና ሳይንሳዊ ስልጠና አስፈላጊነትን አያይዘው ያስረዳሉ።
በመሰረቱ በየትኛውም የስፖርት አይነት ስልጠናዎች ይሰጣሉ። እነዚህ የሚሰጡት ስልጠናዎች በአግባቡ ለታዳጊው ወጣትም ሆነ ወይም ደግሞ ስልጠናውን በተግባር ላይ ለሚያውሉ የስፖርት አካላት ስልጠናውን ወስደው በሚገባ አውርደውት ውጤታማ ለማድረግ የሚሰራበት አሰራር ነው። በመሰረቱ በዚህ በስልጤ ዞን የተሰጠው የሁለተኛ ደረጃ አሰልጣኝነት ስልጠና ቀደም ሲል የአንደኛ ደረጃ ስልጠና ከኢትዮጵያ እግር ኳስ ፌዴሬሽን በመጣው የስልጠና ፕሮግራም መሰረት ወስደው ተመልምለው የቀረቡ በመሆናቸው እጅግ በጣም በርካታ አቅም ያላቸው ወጣቶች የተሰለጠኑበት ፕሮግራም እንደሆነና በቀጣይ በዚህ በስልጤ ዞን ስፖርት እንቅስቃሴ ላይ ትልቅ ሚና ይጫወታሉ የሚሉ ወጣቶችን ያገኘሁበት የስልጠና ሂደት እንደሆነ ተመልክቼዋለሁ።
በስልጠናው ላይ የተሳተፉት ሰልጣኞች በበኩላቸው ከዚህ ቀደም በክልል ከተማና በፌዴራል ደረጃ ሲሰጥ የነበረው ስልጠና በአካባቢያቸው ማግኘታቸው እንዳስደስታቸው ገልጸዋል።
እንደዚህ አይነት ስልጠናዎች ብዙ ጊዜ በእንዲህ በዞን ደረጃ፣ በአካዳሚዎች ደረጃ ብዙ ጊዜ ያልተለመዱ ናቸው። እንደዚህ አይነት ስልጠናዎች በክልል ደረጃ እና በፌዴራል ደረጃ ነው ብዙ ጊዜ የሚወሰደው። ሐዋሳ ላይ ነው፣ አዲስ አበባ ላይ ነው እንደምናየው ብዙ ጊዜ። አሁን ይህን ስልጠና በወረዳ ደረጃ እንደዚህ ተመቻችቶ መሰጠት መቻሉ በጣም ትልቅ ምስጋና ሊሰጣቸው የሚገባ ነው እና በጣም ትልቅ የሆነ ደስታ ነው የተሰማኝ።
ይህ ነው የማይባል ስሜት ነው የተሰማኝ። በጣም ደስ የሚል ለብዙ ጊዜ ስናፍቅ የነበረ ስልጠና ነበር። አጋጣሚ ደግሞ በዚህ አጋጣሚ ይህንን ስልጠና ከማልና ሳዳት አመቻችተው እንዳገኝ ስለረዱኝ በጣም ደስ የሚል፣ በቃላት ብቻ የምገልጸው ስሜት ሳይሆን በጣም ደስ ብሎኛል።
ታዳጊዎች ላይ መስራት በጣም ይጠበቅብናል። ታዳጊዎች ላይ አንሰራም። ሁሌ ተመሳሳይ ፊት ነው የምናየው። ያንን ደግሞ ለመቅረፍ ታዳጊዎች ላይ መስራት መቻል አለብን። ታዳጊዎች ላይ ለመስራት ደግሞ የሰለጠነና ብቁ የሆነ የአሰልጣኝ ባለሙያ ያስፈልገናል።
በመጨረሻም ለስልጠናው መሳካት አስተዋጽኦ ላበረከቱና ለሰልጣኞች ከከማልና ሳዳት አካዳሚ የተዘጋጀላቸውን የዋንጫና የሰርተፍኬት ሽልማት በዕለቱ ከተገኙት የክብር እንግዶች ተበርክቶላቸዋል።